በዚህ በፋሲካው ሶስት ጊዜ ነው የምናከብረው የምናስበው። የቤተክርስቲያናችን ሊቃውንት በመጀመሪያው ዕለት ትንሣኤን ያው እዚሁ አድረን እንዳከበርነው ሁሉ በደመቀ በሳምንቱም ደግሞ ዳግም ትንሣኤ ወይም ደግሞ የቶማስ ትንሣኤ ይሉታል። ቶማስ ስላልነበረ በወቅቱ ለቶማስ ደግሞ ሁለተኛ ትንሣኤውን መነሳቱን የገለጸበት ሲሆን እንደገና ደግሞ ዛሬ ሶስተኛው የማጠቃለያው የመጨረሻው ዛሬ ልክ እንደ ትንሣኤ ስርዓት ሁሉም ነገር በአጠቃላይ ስርዓቱም ሁሉ የመጀመሪያውን ስርዓት የምንጨርስበት የምናጠቃልልበት በዓለ ጰራቅሊጦስ እየገባ ይሄ ደግሞ የሚወጣበት ዕለት ነው እና ለዚህ ነው እንግዲህ ተደራራቢ ያልኳቸው። በዓለ ዕርገትም ሰሞኑ በዚህ በ10 ወይ ሳምንት ቀን አክብረናል። ዕርገት እንዳለ ደግሞ ዛሬ ደግሞ ጰራቅሊጦስ ደግሞ ቅድም ዘማሪያኑም እንደዘመሩንን አዎ መንፈስ ቅዱስ የወረደበት ዕለት ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ሊቅ እንደተናገረው ይህንን ዕለት የቤተ ክርስቲያን ልደት ብለው ጠርተውታል አባቶቻችን። ዮሐንስ አፈወርቅ ይህ ቀን ይህች ቀን በዓለ ጰራቅሊጦስ መንፈስ ቅዱስ የወረደባት ዕለት የቤተ ክርስቲያን ልደት። ምክንያቱም ሐዋርያት በተፈጠረው ነገር ሁሉ ተደናግጠው ብዙ ውጣ ውረድ ደርሶባቸው ነበርና ስለዚህ የዛሬው ዕለት መንፈስ ቅዱስ በመውረዱ ጌታም ሲያርግ ኃይል እስክታገኙ ድረስ በኢየሩሳሌም ከተማ ቆዩ ነበረ ያላቸው። በሉቃስ ወንጌል ምዕራፍ 24 ቁጥር 49 እና 50 ላይ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ እናንተ ግን አላቸው ኃይል እስክታገኙ ድረስ ኃይል እስክትለብሱ ድረስ ከላይ ከሰማይ በዚህ ቆዩ ነው ያላቸው። አዳ እነሱም ትእዛዙን አክብረው በቤተ መቅደስ ጌታ ባርኳቸው ካረገ በኋላ በዛው ቤተ መቅደስ እሱን እያመሰገኑ ኖሩ ነው የሚለን። ለዓመት ይሁን ለ3 ወር ይሁን ለምን ይሁን ቀኑን ግን አልገለጸላቸውም። በዚህ ቆዩ ነው ያላቸው። ምክንያቱም ወቅቱ ከባድ ነበርና ወዲያ ወዲህ ቢሉ ብዙ ፈተና ያገኛቸው ነበርና ስለዚህ በአንድ ጋር ተሰብስበው እግዚአብሔርን እያመሰገኑ እንዲቆዩ ነግሯቸው፣ አዟቸው፣ ባርኳቸው በቢታንያ በደብረ ዘይት አረገ ነው የሚለንና ስለዚህ በዚያ መሰረት ነው። በዚያ መሰረት ቅድም በመግቢያዬ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ አዎ ወአነ ስእሎ ለአብ ይሸኑ ይፈኑ ለክሙ ጰራቅሊጦስ ካልአ፣ እኔ አብን እለምነዋለሁ፣ የባሕርይ አባቴን አብን እኔ እለምነዋለሁ፣ ሌላ አጽናኝ መንፈስ ቅዱስ ይላክላችኋል። አስቀድሞ ገና በዕለተ ዓርብ ዋዜማ በምሴተ ሐሙስ ይህን ቃል ነግሯቸው ነበረ። በዮሐንስ ወንጌል ምዕራፍ 14 ቁጥር 16 እንደዚሁም ደግሞ ቀጥሎ በዚሁ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ አዎ እኔ አብን እለምነዋለሁ እልክላችኋለሁ ነው ያለው። እዚህ ጋር ደግሞ ከአብ የሚወጣው አዎ እኔ የምልከው መንፈስ ቅዱስ አዎ ወደ እናንተ ይመጣል፣ እሱ ምስክሬ ነው ብሎ ደጋግሞ ስለ መንፈስ ቅዱስ መውረድ ስለ መንፈስ ቅዱስ መምጣት ነግሯቸው ነበረ። በዚያ ምክንያት አዎ እነሱ ተደናግጠው ነበርና የድንጋጤ ምሽት ነበርና ሊለያቸው ስለነበረ ተደናግጠው ስለነበረ ብዙም አያስታውሱም ነበረ። ስለዚህ በዚያ መሰረት ጌታ እዚያው እንዲቆዩ አዟቸው አድርጓል። ስለዚህ ባረገ በ10ኛው ቀን በተነሳ በ50ኛው ቀን አዎ በዚያው ባሉበት እየጸለዩ እያሉ በአጠቃላይ በዚያ ባሉበት ቤት ውስጥ በዛሬው ዕለት ያው መንፈስ ቅዱስ በሐዋርያት ላይ የወረደበት ፈሪዎች የነበሩት ጨካኞች ለወንጌል ማስተማር ይህንን ኃይል የታጠቁበት ኃይል እስክታገኙ። ሰው ወደ ስራ ቦታ ሲሄድ የጎደለ ነገር ካለ ስራ አይሰራም። ገበሬም ቢሆን ብናይ ወደ እርሻ ሲሄድ አዝመራውት ከሆነ ዘር ረስቶ አይሆንም። ዘር መያዝ አለበት። በአጠቃላይ መሳሪያው የሚያርስበት ሞፈሩ፣ ቀንበሩ፣ እርፉ በአጠቃላይ እነዚህ ካልተሟሉ ስራ መስራት አይችልም። ሰው ለአንድ ስራ ሲሰማራ የሚያስፈልገውን ወደ መንገድ ሲሄድ እንደሚያዘጋጅ ሁሉ እንደሚያስፈልገው ሁሉ ጌታም የሚያስፈልጋቸው ተምረዋል። 3 ዓመት ከ3 ወር ያውም በሰው አይደለ በፈጣሪ፣ አዎ በመለኮት፣ አዎ ስር ቁጭ ብለው ከእግሩ ስር ተቀምጠው ተምረዋል። ቢሆንም እግዚአብሔር ካልፈቀደ እኔ ተምሬያለሁ ብሎ በእግዚአብሔር ፈቃድ እንጂ በራስ ፈቃድ መጓዝ ብቻ ጠቃሚነት የለውም። ምክንያቱም ጴጥሮስ እኔ ሌሎቹም ቢለዩህ እኔ አልለይም ብሎ ነበረ፣ ፎክሮ ነበረ። ሶስት ጊዜ ትክደኛለህ፣ ከሌሎቹ ራሱን አብልጦ ተሽዬ እገኛለሁ ብሎ ራሱን አዎ ተመክቶ ነበረ በራሱ። ግን እግዚአብሔር አልፈቀደለትምና ጴጥሮስ በተራ ሴት ነው የካደው። በዚያ በምሴተ ሐሙስ ሌሊት ጌታን ሲይዙት ከእሱ ጋር ነበር ከአንተ ሲሉት አላውቀውም ነው ያለው። እግዚአብሔር ሰው ካልያዘ ቀላል ነገር እኛ ፈተና ሰይፉ እሳቱ ብቻ ይመስላል ዘመነ ሰማዕታት። ዛሬ ሳናውቀው በየሰዓቱ በቀላሉ በማናውቀው መንገድ ከእግዚአብሔር እንወጣለን፣ እግዚአብሔር እንክደዋለን። በውሸቱም በእውነቱ ስሙን እንጠራለን። ለውሸቱም ነገር እግዚአብሔርን እንኳን ለእውነቱ እንኳን ለውሸት ለእውነት እንኳን እግዚአብሔር የሚለው በጣም ከባድ ነገር ከሆነ ነው እንጂ ወይኩን መሐላክሙ በቅስት ምናልባት አስቸጋሪ የፍርድ ቤት ጉዳይ ከሆነ የነፍስ ጉዳይ ከሆነ በዚያ ነው እንጂ ሰው መማል ያለበት እንደው በቀል በተራው ነገር ማርያምን፣ ገብርኤልን፣ እግዚአብሔርን ለውሸት እንደው በቃ ለተራው ነገር ሁሉ ለፍቅሩ ነገር ሁሉ ለዓለም ነገር የምንጠቀምበት ቋንቋ አይደለም። እግዚአብሔር ምንድን ነው ያለው ወንጌሉ? እመኒ እወ እወ እውነቱን እውነት በሉ ወእመኒ አልቦ። አዎ ሌላውን ደግሞ ውሸቱን ደግሞ አይደለም ወይም ደግሞ ሐሰት ይሄ ነው እንጂ በየአስፈላጊ በየፌርማታው ዝም ብሎ በማያስፈልግበት አዎ የእግዚአብሔር ስም በከንቱ አትጥራ ነው የሚለው። ከአስርቱ ቃላት የመጀመሪያው አዎ የአምላክህን ስም በከንቱ አትጥራ ማለት ይሄ ነው። ሌላ ነገር አይደለም። ታዲያ ዝም ብሎ ስለተመካ እግዚአብሔር ስላልፈቀደለት ለጊዜው ተደናግጦ አላውቀውም ብሎ ክዶ ነበረ። እግዚአብሔር ግን ጴጥሮስ ግን ከልቡ ሳይሆን በአፉ ነበር የካደው። የአፍና የልብ ክህደት ይለያያል። የጴጥሮስና የማን ነው የአርዮስ ክህደት ተመሳሳይ አልነበረም። የጴጥሮስ በአፉ ነው፣ ለጊዜው ፈርቶ ነው። አርዮስ ግን በልቡ ነበር የካደ፣ ከልቡ ነበረ። ስለዚህ የአርዮስ የመናፍቃኑ ክህደት የአፍ ሳይሆን ከልብ ነው፣ ተዘጋጅተው አስበውበት ነው። የጴጥሮስ ጊዜያዊ አፋዊ ስለነበረ ደንግጦ ፈርቶ ወቅቱ አስደንጋጭ ስለነበረ በዚህ ምክንያት ክዷል። እና ስለዚህ ለዚህ ነው እንግዲህ በምሴተ ሐሙስ እንዳልኳቸው ሐዋርያት ተደናግጠዋል። አሁንም ገና ናቸውና ስለዚህ የሚጎላቸው ነገር ኃይል ስለሚያስፈልጋቸው ለጉዟቸው ለወደፊት ላለው አገልግሎታቸው እናንተ ምስክሮቼ ናቸው ነው ያላቸው። ሌላ ምስክር የለኝም ነው ያለው። አዎ ሲናገራቸው በዛ በቢታንያ ከመባረኩ በፊት እናንተ ለዚህ ምስክሮች ናችሁ ነው ከአባቴ የሰጠውን ተስፋ እስክልክላችሁ ድረስ በኢየሩሳሌም ከተማ ቆዩ ብሏቸው ይህን ቃል አረገና ስለዚህ ባረገ በ10ኛው ቀን በተነሳ በ50ኛው ቀን በዛሬው ዕለት መንፈስ ቅዱስን ወይም ደግሞ ጰራቅሊጦስን የላከበት ወደ ሐዋርያት የወረደበት የጎደለውን ትጥቃቸውን ያሟሉበት ዕለት ነው። ጰራቅሊጦስ ማለት መጽንዒ የሚያጸና፣ መንጽሔ የሚያነጻ፣ ናዛዚ የሚያረጋጋ፣ ከሳቲ የተሰወረውን ምስጢር የሚገልጽ፣ መስተፍስሒ ሰውን የሚያስደስት፣ መስተስሪ ሰውን ከኃጢአት የሚያነጻ ኃጢአትን የሚያስተሰርይ ማለት ነው። ጰራቅሊጦስ ይሄ ነው። አጽናኙን እልክላችኋለሁ፣ አጽናኝ ያስፈልጋችኋል ነው ያላቸው። ስለዚህ በዚያ መሰረት ነው ዛሬ ሐዋርያት ይህን ተቀብለው ለቤተ ክርስቲያን ከዚህ በኋላ መሸሸግ ቀረ። ከዚህ በኋላ መፍራት ፍርሃታቸው ራቀላቸው። ለዚህ ነው ቅዱስ ዮሐንስ አዎ ይህ ቀን መንፈስ ቅዱስ ባይወርድላቸው ኖሮ ለሐዋርያት ቤተ ክርስቲያን ኮስማ ቀጭጫ ትቀር ነበረ። ስለዚህ ይህ ቀን የቤተ ክርስቲያን ልደት ቀን ነው። የመንፈስ ቅዱስ መውረድ የመንፈስ ቅዱስ ፍርሃትም ብቻ አይደለም፣ ቋንቋም የተገለጠበት የቋንቋ እጥረት እንዳይገጥማቸው ወደፊት እናንተ ምስክሮች ናችሁ ብሏቸዋልና በዓለም ሊልካቸው ነው። ዛሬ ሰው 3 ዓመት 4 ዓመት አዎ ተምሮ በሰርተፊኬት የሚሆን በዲግሪ የሚሆን በማስትሬት ተመርቆ ሲሄድ ወደ ዓለም ምን እንደሚያገኝ ያውቀዋል። የደሞዙን scale ያውቀዋል። ሐዋርያት ግን ወደ ዓለም ግን 3 ዓመት ተምረው ግን የሚጠብቃቸው ግን ሞት ነበረ። ሐዋርያት የሚጠብቃቸው ግን ከተኩላ ጋር ከአንበሳ ጋር። ስለዚህ አዎ ለልምምድም ሲወጡ በዚህ በማቴዎስ 10 ቁጥር 1 ጀምር እስከ 16 ላይ ስናነበው ወናሁ አነ እፌንወክሙ ማእከለ አባግዕ ማነው ማእከለ ተኩላት ከመ አባግዕ፣ እነሆ በተኩላዎች መካከል እንደ በግ እልካችኋለሁ ነው ያለው። ምን ማለት ነው? ወዴት እንደሚላኩ ለምን እንደሚላኩ አስቀድሞም ገና በትምህርቱ ጊዜ ነግሯቸዋል። ዓላማውን አስረድቷቸዋል። አዎ እንደ በጎች በተኩላዎች መካከል እልካችኋለሁ። መቼም በተኩላ መካከል የሄደ ፍየል የሄደ በግ፣ በአንበሶች መካከል የተገኘ ላም የተገኘ በሬ እንስሳ ምን እንደሚሆን ታውቃላቸው። እድል ፈንታው መበላት ነው። እድል ፈንታው መቦጫጨቅ ነው። ስለዚህ ሐዋርያትም ዓለም የሚጠብቃቸው የነበረ አዎ ተኩላ የተባሉት ነገስታቱ ነበረ። በሐዋርያት ዘመን የነበሩት እነ ዲዮቅልጥያኖስ ሌሎቹም ሁሉ አዎ ለሐዋርያት ከባድ ፈተናዎች ነበሩ። ወደዚህ ነው የተላኩት። ይህ ነበር የሚጠብቃቸው እንጂ 3 ዓመት ከ3 ወር ከእግሩ ስር ተቀምጠው ደመወዝ አልነበረ የሚጠብቃቸው። ስለዚህ ይህን ለማድረግ ይህን ለመቋቋም ምን ያስፈልጋቸዋል? ኃይል ያስፈልጋቸዋል። ልዩ ኃይል። ዛሬ በዓለማችን እኮ ብዙ አይነት አለ፣ የወታደር አይነት አለ፣ ልዩ ኃይል አለ እኮ የሚታዘዝ አመፅ ባለው ጋር ከከተማ ወታደር የተሻለ ልዩ ኃይል ልጅ ነው አሮጊት ምናምን የማይል ብሎ እንደው የሚጨፈጭፍ ጥፋተኛ ነው ወይ የማይመርጥ በሁሉም ላይ በሰላም ዘግራ ዝም ብሎ ቦምብ የሚወረውር እና ሐዋርያት ልዩ ኃይል ማለት የሚያበረታ በዚህ ዓለም የሚቋቋሙበት መንፈስ ቅዱስ ነው። ልዩ ኃይል፣ ልዩ ሀብት፣ ልዩ ትጥቅ የተሰጣቸውና ስለዚህ ይህን ዓለም ተኩላ የሆነውን ዓለም አውሬ የሆነውን ዓለም ከአውሬ ያልተሻለ አስተሳሰብ የተኩላ ጸባይ ከባድ ነው እና ስለዚህ ሐዋርያት ወደዚህ ዓለም ነውና የሚላኩት ከእነዚህ ጋር ነውና የእግዚአብሔርን ቃል የሚያስተላልፉት። ስለዚህ ወደዚህ ዓለም ሲላኩ ከመላካቸው በፊት የሚያጽናናው ለሰው ኃይል የሚሆነው ምስጢርን የሚገልጸው አዎ ሰውን ከኃጢአት የሚያነጻውን መንፈስ ቅዱስን በዛሬው ዕለት ተቀብለው እንግዲህ እግዚአብሔር ይህንን ከላከልን ይህን ካደረገልን ስራችን ደግሞ እንዲቃናልን ዓለምን የእግዚአብሔር ቃል ለማዳረስ የእግዚአብሔር ቃል እንዲፈጥን እንዲሮጥልን አዎ ሐዋርያው ቅዱስ ጳውሎስ ጸልዩ ሊተ ነው ያለው። ከመ ይሩጽ ቃለ እግዚአብሔር የእግዚአብሔር ቃል ይፈጥን ዘንድ ጸልዩልኝ እንዳለ ሁሉ ሐዋርያትም የስራቸው መጀመሪያ ያደረጉት ጾማቸውን ነው። በጾም ነው ስብከተ ወንጌሉን ማካሄድ ወደ ዓለም የገቡት። ከመግባታቸው በፊት በዚህ በጰራቅሊጦስ አዎ የቋንቋ ችግር ቅድም እንዳልኳቸው 72 ቋንቋ ከያዙ ሌላ የተለያየውን አገር በሙሉ ቋንቋ ወደፊት አስተማሪው የቋንቋ ችግር እንዳይገጥማቸው ለስብከታቸው ይህ ሁሉ የወረደላቸው የተገለጸላቸው በአጠቃላይ ለሐዋርያት ማን ነው 72 ቋንቋ ከእነሱ ጋር ለነበሩት ለ72ቱ አርድእት እንግዲህ አባቶች እንደሚሉት ከ15 ያላነሰ ቋንቋ ከ15 በላይ 15ም 20ም 60ም 50ም 40ም እንደየጸጋቸው የተሰጣቸው አሉ። ሐዋርያት ግን ግንባር ቀደምቶች ናቸውና ከጌታ ጋር ከሚውልበት የሚውሉ ከሚያድርበት የሚያድሩ የቃሉ አስተላላፊዎች ናቸውና 72 ቋንቋ ተገልጦላቸው ይህንን የታጠቁበት ይህን ትጥቅ ያሟሉበት ዕለት ነውና ለዚህ ቤተ ክርስቲያን በዚህ አይነቱ ሁኔታ ታከብረዋለች። ለዚህ ነው ቅድም እንግዲህ በዓለ ዕርገቱም ትንሣኤውም እንደዚሁም የመንፈስ ቅዱስም መውረድ በቅዳሴያችን ላይ ሁልጊዜ በካህኑ አንደበት ምን ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ አቤቱ መንፈስ ቅዱስህን ከላይ ላክልን። እኛ ስለማናየው ነው እንጂ እኛ ስለማንረዳው ነው። አዎ ዘኢይክል ዓለም ነሲኦቶ ነው ያለው። አዎ መንፈስ ቅዱስን ዓለም ሊያየው ሊያውቀው የማይችል ስለማናየው ስለማናውቀው ከአቅማችን በላይ ሲሆን እንጂ ካህኑ ፈኑ ጸጋ መንፈስ ቅዱስ ላዕሌነ ሲል አዎ ሲባርክ ሲያመሰግን መንፈስ ቅዱስ ወርዶ አዎ ህብስቱን የሚባርክ ስጋው ህብስቱ ከህብስትነት ስጋ ወልደ እግዚአብሔር ወደ መሆን ወይኑ ተወይንነት ደግሞ ደመ ወልደ እግዚአብሔር ወደ መሆን የሚለወጠው በመንፈስ ቅዱስ ኃይል ነው። እዚያ ላይ ለዚህ ነው የወርድ መንፈስ ቅዱስ በላዕለ ኅብስት ወይኑ እና ቤተ ክርስቲያናችን በዚህ አይነት ነው የምታከብረው። ሁልጊዜ በቅዳሴያችን ላይ የመንፈስ ቅዱስን መውረድ የጌታን ትንሣኤውን፣ ዕርገቱን፣ ዳግም መምጣቱን ይህን ሁሉ ትዘምራለች፣ ታስተምራለች። እኛም በዛሬው ዕለት እንግዲህ በዕለተ እሑድ በ3 ሰዓት ላይ ነው። በ3 ሰዓት ላይ መንፈስ ቅዱስ ወርዶ እንዳልኳችሁ ምስጢር አዎ ቋንቋ ተገልጾላቸው ቅዱስ ጴጥሮስም ተነስቶ ሲያስተምር ብዙዎቹ እንዳውም ሲናገሩ ሐዋርያት አንዳንዶቹ እያሾፉ አይ ዝም ብለው ነው አደነቁ። የተለያየ ቋንቋ ሲናገሩ ለበዓል የመጡ ነበረ። በእስራኤል ልማድ አንድ የዘነጋሁት ምን አለ፣ በዓለ ፋሲካን እኛ ትንሣኤ እንደምናከብረው ማለት ነው። በዓለ ፋሲካን በሕጋቸው አክብረው ከሩቅም ይመጣሉ። በዓለ ፋሲካን ለማክበር ከግብፅ የወጡበትን ከዚያ ቁራኝነት ከዚያ የተላቀቁበትን በየዓመቱ ያከብሩ ነበርና ያንን አክብረው እቅርብ ያለው እዛው የቤቱ ያለው እዛው ይከርማል። ማነው ሩቅ የመጣው እዛው ይከርማል ላለመመላለስ። እቅርብ ያሉት ሄደው እንደገና ደግሞ 50ኛውን ቀን ቆጥረው ከ7 ሳምንት በኋላ በዛሬው ዕለት በዓለ ሰዊትን የሰዊት ማለት የእሸት በዓል ብለው ያከብሩ ነበርና ስለዚህ በዚህ ዕለት አዎ በዓለ ጴንጠቆስጤ፣ ጴንጠቆስጤ ማለት 50ኛይቱ ቀን ማለት ነው። በዚያ በ50ኛይቱ ቀን የግሪክ ቋንቋ ነው። በዚያ ቀን በሚያከብሩበት ነው እንግዲህ የመንፈስ ቅዱስ በአጠቃላይ ተሰብስበው እያሉ ከሩቅም ከቅርብም በተለያየ ቋንቋ የሚናገሩት የተለያዩ ብሔር ብሔረሰቦች ተሰብስበው በዚያ ቦታ ነው እና ታዲያ በዚያ ቋንቋ ሲናገሩ እንዴት ሊሆን ቻለ? እንዴት የእኛን ቋንቋ ሊናገሩ ቻሉ? ብለው እነዚያ በየዋህነት ሲያደንቁ፣ ሌሎቹ ግን አይሁድ ግን መቼም የዚያው መቼም አወቁሽ ላቁሽ ነውና እዚያ ያሉት ግን ምንድን ያሉት? አይ እሉሰ ጻሕፈ ጸግቡ፣ እነዚህ እኮ ጉሽ ጠጥተው ነው፣ ጉሽ ወይን ጉሽ ጠጅ ጠጥተው ነው፣ ሰክረው ነው እንጂ አሁን እኮ ቋንቋ አይደለም ብለው ነው ሲያፌዙ የነበሩት። አዳ ቅዱስ ጴጥሮስ ተነስቶ በመካከላቸው ቆመ። ኧረ ተው እናንተ እንደምትሉት አይደለም። እስመ ነግህ ብሔሩ፣ ጊዜው እኮ ገና ረፋድ ነው። ገና እኮ 3 ሰዓት ነው። መቼም ጠዋት ሰው የሰከረውም ይሁን የደከመውም ከእንቅልፉ የሚነቃበት እንጂ በዚያን ሰዓት ሰው ጠጥቶ የሚሰክርበት አይደለም መቼም።
እንዳው የተረገመ መቼም ያልታደል ካልሆነ፣ እርግጥ አንዳንድ ሰዎች አሉ የሚገርማቸው ጠዋት ተነስተው በዛው አድረው እንደው አረቄ ቤት የሚሄዱ፣ አረቄውን በአረቄ ነው እንትን የሚሉት፣ በቃ ራስ ያመው እንደው በቃ ጠጣበት ብለው ወደ አረቄ ቤት የሚሄዱም አይጠፉም። እነዚህ ካልሆኑ በስተቀር ጠዋት በአብዛኛው ሰው ከእንቅልፉ ከስራው የሚነሳበት ሰዓት ነውና ይሄ እናንተ እንደምትሏት አይደለም። በኢዩኤል እንደተነገረው እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ። አዎ በኢዩኤል አዎ መንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ ብሎ እንደተነገረው ያ ነው እንጂ አስቀድሞ ኢዩኤልን ጠቅሶ ነገራቸው። ኢዩኤል 2 ላይ ቁጥር 28 ላይ ስንመለከት አዎ በሥጋ ለባሾች ሁሉ ላይ እግዚአብሔር በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴት ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎችም ላይ ከመንፈሴ አፈሳለሁ ትንቢትም ይናገራሉ ብሎ ይህንን ኢዩኤል የተናገረውን አስረድቶ ሰፋ አድርጎ አስተማራቸው። በዚህ ዕለት በቅዱስ ጴጥሮስ ስብከት 3000 ሰዎች አምነው ተጠምቀዋል። ከዚያ በኋላ መቼም የትምህርት ውጤቱ ሌላ አይደለም ምእመናን፣ መቼም ከዓመት ዓመት በተለያዩ መምህራን ትማራላቸው። የትምህርት ውጤቱ ቅዱስ ጴጥሮስ ያስተማራቸው ሰዎች በመጨረሻው ምንድን ነው ያሉት? በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ነው የሚለው። ይሄ ነው። አለበለዚያ እንዳው ጉባኤ መደረጉ፣ እንዳው ሰባክያን ማማረጡ፣ እንዲሁ ከንፈር መምጠጡ ግን ለውጥ ካላመጣ ምን እናድርግ ተብሎ ሰው ለንስሐ ካልተዘጋጀ፣ ለቅዱስ ሥጋው ለክቡር ደሙ ካልተዘጋጀ ምን ዋጋ አለው የስብከቱ? አዎ አዳ ቅዱስ ጳውሎስ እኔ አዎ ክርስቶስ የማይነሳ ከሆነ ለምን ደከምኩ ነው ያለው። ሙታን የማይነሱ ከሆነ፣ ፈርሰው በስብሰው የማይነሱ ከሆነ፣ አዎ እንዳው ዝም ብዬ ከአውሬ ጋር መታገሌ ምንድን ነው ያለው ቅዱስ ጳውሎስ ለቆሮንቶስ ሰዎች። ስለዚህ የስብከትም ዓላማው አዎ ቤተ ክርስቲያንም መምጣቱ ዓላማው የማስቀደሱ፣ የማስተማሩ፣ የመማሩ ሂደት ልባችን ተነክቶ ወደ ንስሐ እንድንገባ ነው። ስለዚህ በቅዱስ ጴጥሮስ በበዓለ ጰራቅሊጦስ በዚህ ዕለት የተሰበሰቡ ሰዎች ቅዱስ ጴጥሮስ ያስተማራቸው 3000 ያህል ሕዝብ አዎ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው ያላቸው። ለዚህ የሚያምን ሰው፣ ንስሐ የሚገባ ሰው፣ የተጠመቀ ሰው ምን አለ? የመንፈስ ቅዱስ ስጦታ ያገኛል። ሁላችን ሐዋርያት በዚያ ትእዛዙን አክብረው በዚያ በመገኘታቸው በቤተ መቅደሱ መንፈስ ቅዱስን አግኝተዋል። እኛም በቤተ መቅደሱ ከተገኘን አዎ ብዙ ነገር እናገኛለን። መንፈስ ቅዱስ ያድርብናል። ከኛ የራቀው ምስጢር፣ ከኛ የተሰወረውን ያላሰብነውን መልካሙን ነገር እንድናስብ ይረዳናል። መኝታችን ላይ መቼም አይቀሰቅሰን። ተጉዘን እንደምንም ብለን ቤተ መቅደስ የመጣ ሰው መቼም ባዶውን አይመለስም። በዚያ 120 ቤተሰብ ተሰብስበው እንደየአቅማቸው የቋንቋ እንደተሰጣቸው ሁሉ 20ም 15ም እያቸዋለሁ። እንደ ትጋታችን ነው፣ እንደ ምኞታችን ነው የሚደረግልን። ሰው ያልተመኘውን አያገኝም። መመኘት ያስፈልጋል፣ መጣር ያስፈልጋል። ለማትረፍ አዎ የተሻለ ነገር ለማግኘት መስራት ውጣ ውረድ እንደሚያስፈልገን ሁሉ በቤተ ክርስቲያን መጥተን እግዚአብሔር ስንጠይቀው የጎደለውን ይሞላልናል፣ ችግራችንን ያሟላልናልና። ስለዚህ ይህ ዕለት ታላቅ ዕለት ነው። ለመንፈስ ቅዱስ ለቤተ ክርስቲያን አዎ ይህንን ሀብት የሰጠበትና ሐዋርያት የተረጋጉበት የእግዚአብሔርን ቃል ለማስተማር ትጥቃቸውን አሟልተው ወደ ዓለም የተላኩበት ዕለት ነውና እኛም የጎደለው ትጥቃችን አዎ ጾሙ፣ ጸሎቱ ይህን ሁሉ እንድናሟላ ሐዋርያት ያስተምሩናል። እና ሐዋርያት ከዚያ በኋላ ዓለምን ሊቋቋሙ የቻሉት ዛሬ ለእኛ ሊያስረክቡን እዚህ ቁጭ ብለን እንድንማር ያደረጉን ሐዋርያት ብዙ መከራ ተቀበሉ እንዲሁ እንዳይመስላቸው።
ዛሬ እኛ ቁጭ ብለን መማር ወንበሩ ተዘጋጅቶ ቤተክርስቲያኑ ተሰርቶ ሁሉ ነገር መጥቶ ቁጭ ብሎ ለመማር እኛ በጣም አድካሚ ሆኖብናል። ከአልጋው ወደ ምድር እንደ መውረድ ከቤተ ክርስቲያኑ ከቤታችን ወደ ቤተ ክርስቲያናችን መምጣት ከአልጋ ወደ ምድር ወደ ሶፋ መውረድ እኮ ነው። እኛ ግን ሰማይ ሆኖብን ርቆ አዳግቶናል። ሰዓቱ እየረፈደብን በሰዓቱ ለመገኘት ሐዋርያት ግን ቅድም እንዳልኳቸው ወደዛ ወደ ተኩሎ ዓለም እንደ በግ ታርደዋል፣ እንደ ሽንኩርት ተቀድደዋል፣ ተገርፈዋል፣ ብዙ መከራ ተቀብለዋል ከዚህ በኋላ። እና ስለዚህ ሐዋርያት ያስረከቡንን እኔ ከእናንተ ጋር እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አይዟችሁ እልክላችኋለሁ የሚያጽናናውን መንፈስ እንዳለ ዛሬም እኛ ያለነው በእውነት በባዕድ ሀገር ነው። እግዚአብሔር ስለጠበቀን እግዚአብሔር ስላልተለየን ነው እንጂ በእኛ ጉልበት በእኛ እውቀት ብቻ አይደለም። ስለዚህ ያለነው መቼስ እግዚአብሔር የሰውን ልቡና መወደድ እንዲኖረን በጠላቶቻችን ዘንድ በሌሎች በተወዳጆች ዘንድ በዓለሟ መፈራት እንድናገኝ እግዚአብሔርን መለመን ያስፈልጋል። እግዚአብሔርን መጠየቅ ያስፈልጋል። በውጭ ያለ ሰው መቼም በቤትና በውስጥ ያለ ሰው አንድ አይደለም። በውጭ የሚያድር ሰው ብርድ አለ፣ ፀሐይ አለ፣ ብዙ ነገር አለ፣ አውሬ አለ፣ ሌባ አለ። በቤቱ ግን የሚያድር ሰው ከዚያ የተሻለ ነው። ስለዚህ እኛም በቤቱ ስንኖር በእውነት ከእግዚአብሔር ካልወጣን ስጋት አይኖርብንምና ስለዚህ ሁላችንም በቤቱ ተገኝተን በቤቱ እንድንመላለስ ስሙን ቀድሰን ክብሩን ለመውረስ እንድንችል አምላካችን እግዚአብሔር ይርዳን። የበረከት ባለቤት ለሐዋርያት የጎደለውን የሰጠ በእኛም በቤታችን እሱ የሚያውቀውን እና ችግራችንን ነግረነው የጎደለውን የሙላልን። የበረከት ባለቤት የምስጢር ባለቤት ለሐዋርያት ያደለውን በረከት በእኛ የሚያሳድርብን ለእኛ የሚያድለን። ሁላችን ተነስተን ፈኑ ጸጋ መንፈስ ቅዱስ ላዕሌነ የሚለውን ዝማሬ በአንድነት እንዘምራለን። ጸጋ መንፈስ ቅዱስ ላዕሌነ ፈኑ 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 ጸጋ መንፈስ ቅዱስ ላዕሌነ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስ በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስ በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስ በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ ላክልን መንፈስ ቅዱስን በእኛ ላይ። በሐዋርያት ላይ የላከውን መንፈስ ቅዱስ በእኛም ላይ ይላክልን፣ ለእኛም ይላክልን፣ በእኛም ላይ ያሳድርብን። ወስብሐት ለእግዚአብሔር።